እሺ ሰላም፣ እንዴት ናችሁ? ውድ የ tutorial ተከታታዮች፣ በዚህ ደግሞ ከቀጣይ ከባለፈው ከቆምንበት እንቀጥላለን ማለት ነው። ባለፈው ያቆምንበት ከምንድን ነበረ? ከ cross section define አድርገን ያቆምነው። ስለ cross section definition ም አንዳንድ ነገሮችን ተባብለን ነበረ። ዛሬ ደግሞ ከዚያ ቀጥለን የምንመለከት ይሆናል ማለት ነው። እሱ እንዴት ነው? የ define ስራውን part ነበር የጨረስነው። የ define ስራውን section frame section ኣችንን define አድርገናል እያንዳንዳቸውን ከ column ኑም ጀመረ ማለት ነው። Modify ብንመለከት እዚህ ጋር modification ወይም ደግሞ modifier ኦቹን ለማስገባት እዚህ ጋር part ላይ ለ column እና ለ shear wall ለ vertical structure ኦቻችን 0.5፣ ለ horizontal member ኦች most of time horizontal member beam ቢኖርም ለሱም just 0.5 ነው። ለ slab ደግሞ እና መሰሎቹ ለ stair ጭምር 0.25ን እንጠቀማለን ብለን ነበር። እና ስለዚህ እነዚህን ያው most of ኛው G+2 ስለሆነ ባናስገባውም ያን ያክል ለ deflection depend እንሆንበታለን፣ crack እንዳይኖር deflection እንዳይኖር ምናምን ብሎ የታሰበ ነገር ነው። እና ግን ያ እንዳይሆን ደግሞ አስቀድመን እያንዳንዱን የ beam ኡንም ሆነ የ slab ኡንም በ serviceability limit state የ deflection check formula ተጠቅመን minimum depth ኡን አግኝተናል። ሲቀጥል load ና እያንዳንዱን ደግሞ factor አድርገን የጫነው ስለሆነ ትልቅ ህንፃዎችን ሲሆን ደግሞ additional ን ይህን ማስገባት እንችላለን። በ tutorial ያን ነገር consider እያደረግን ነው መምራት ያለብን። ይህንን 0.5 የ column ኦች እነዚህን እያንዳንዳቸውን part የምናደርጋለን ማለት ነው። Fill እናደርጋቸዋለን ማለት ነው። ለ original ኡ 0.1 አድርገን በዚህ አይነት መልኩ እንሞላቸዋለን። Mass ኡና weight ኡን self factor ባናደርገው ለ mass ና weight ቀነስ ማለት እዚህ week ላይ ያለውን የ load mass decrease እያደረግንበት ስለሆነ የ as it is ይቀመጣል። Cross section ኑንም እንዳለ እናስቀምጠዋለን ማለት ነው። ስለዚህ ይህንን በዚህ አይነት መልኩ fill አድርገን ከጨረስን በኋላ okay እያልን እናስተካክላለን ማለት ነው። ያው እንደ ሁኔታው እያየን ነው እንግዲህ እነዚህን ነገሮችን የምናስገባቸው። በተመሳሳይ መልኩ እያንዳንዳቸውን የ beam ኦችንም ሁሉንም በዚህ አይነት መልኩ እንደዚህ modify አድርገን ማስቀመጥ እንችላለን የሚለው ነገር ሳብነት እንይዛለን። ከዚህ መቀጠል ደግሞ የምንሄደው ምንድነው የ modeling ስራ ነው። Modeling ስራውን የምንጀምረው ከ column እንነሳለን። Column የሚያስፈልጋቸው part ኦች ከዚህ ጋር አካባቢ እቺ stair part አለች normally ሙሉ። ከዚህ ጋር ደግሞ የመነሻ በ stair part ኣችን ትክክል ሁለቱ axis ላይ አልፎ ወደዛ part ያለው ደግሞ column ኦቹ arrangement ኣቸው 400 ወደዚህ part ነው የሚሆነው ብለን ተነጋግረናል። ስለዚህም click አድርገን የ column ትምህርት quick draw እዚህ ካለች ይህንን property ያችን እንመርጣለን። Column የመጀመሪያ ስራችን የሚሆነው 200 በ400 የሚሆነው vertical እንዲሆን አድርገን በዚህ አይነት መልኩ ያሉት እንዲሰሩ እናደርጋለን ማለት ነው። አሁን አንድ column አንድ part አንድ story ላይ ብቻ ነው እየሰራልኝ ያለው። ይህንን escape ብለን control Z ብንለው back ይመለስልናል። Story ያችን 4 ላይ ነው ያለው። One story ሳይሆን all story ብለን ወይም similar all story ብለን እያንዳንዳቸውን part click አድርገን እዚህ ጋር 200 በዚህ ጋር እነዚህ part ኦች column አላቸው። እስከዚህ part ድረስ ያሉ ሶስቱ part ኦች በተመሳሳይ part ነው ያሉት፣ ወደ ላይ ያሉ ናቸው። እዚህም በተመሳሳይ መልኩ ይሄ የተቀሩት እዚህ መሀል ያሉት እያንዳንዳቸው part ደግሞ column ኣቸው include ይሄንን ማለት ነው። ይሄንን ጨምሮ በዚህ አይነት መልኩ 200 ወደዚህ 400 ወደዚህ ያለ depends of larger direction of column ኑ ወዴት ነው ያለው? ወደ parallel to shorter direction ሆኖ ነው የተቀመጠው ማለት ነው። አሁን ይህን column dimension change እናደርገውና normally X እና Y axis የ column አቀማመጡን መቀየር ማለት ነው። የመሀሉ በሙሉ ደግሞ የ column አቀማመጣቸው የእነዚህ ላወዳደር ብፈልግ እንደዚህ long direction ኑ ወደ long አቅጣጫ parallel የሆነ ነው። ይሄ ደግሞ longer direction ኑ perpendicular የሆነ ነው ማለት ነው። በዚህ አይነት መልኩ column ኣችን draw አድርገን ከጨረስን በኋላ beam ነው የምናስቀምጠው ማለት ነው። Beam ይሄንን save እናደርግና beam ከመስራታችን ባሻገር ግን አንድ እዚህ ጋር right click አድርገን add modify ብለን የምንጨምራቸው story Story ያችን ላይ እያንዳንዳቸው story edit አድርገናል። ግን የ story 2 3 story 2 እና story 1 ላይ ይሄ ground ነው፣ ground floor ነው። ይሄ ደግሞ first floor ነው፣ second floor፣ ከዛ ደግሞ roof ማለት ነው። Roof part ኣችን። ስለዚህ የ first floor እና second floor ተመሳሳይ ስለሆኑ እዚህ ጋር master story የሚለውን እናስ no ብለን የኛውን yes ብለን ይሄን ከ second floor ጋር ተመሳሳይ ብናደርገው master story ያችን እዚህ ጋር የምንሰራው property እዚህ ጋር ይሄድልና ይሄንም ገለጻ ስላደረግንበት ሌሎች ቪዲዮዎች ላይ እዛ ማየት ይቻላል ማለት ነው። ይሄን ከዚህ ጋር አድርገን similar story እናደርገውና እያንዳንዳቸውን part ላይ roof part ላይ ያለውን ለመስራት ስንፈልግ beam ይችን እዚች ጋር ላይ beam property ያለች click አድርገን frame፣ የ beam frame ነው እየሰራን ያለ ነው። Beam የ top tie beam ኡን ነው የምናስቀድመው። Top tie beam 250 በ200 ያለው አለ። እዚህ እንነሳለን። Top tie beam ኣችን ይህን ሙሉን አድርገን አላስፈላጊ የሆኑትን part ኦች በኋላ ማጥፋት እንችላለን ማለት ነው። ግን የማያስፈልጉ part ኦችን ማጥፋት እንችላለን። ለምን እዚህ ጋር part ላይ beam ስለሌለ ማለት ነው። Stair በዚህ አይነት አድርገን እንደዚህ ካስቀመጥን በኋላ ወደ ቀጣይ floor ደግሞ similar story ያልናቸው የ first እና second floor ደግሞ typical beam የምንላቸው ወይም ደግሞ TB ያልነው typical beam ያልናቸውን እነዚህን ሙሉ በዚህ አይነት መልኩ እናስተካክላለን ማለት ነው። Similar story ስላልናቸው similar የሆኑትን story ዎች በአንድ ጊዜ ነው የሚሰራው። Second እና first floor ኡን ማለት ነው። ወደ ታች ስናወርድ first floor እዚህ ጋር ላይ draw ተደርጓል። ቀጣይ ስናል grade beam ነው። የ grade beam ኡ የራሱን property እዚህ ጋር እንመርጥና grade beam ኣችን 300 በ200 እንደመነሻነት አድርገን እዚህ ጋር እንደዚህ draw እናደርጋለን። ወደ ታች ወርደን ደግሞ one story አድርገን ሙሉዋን select አድርገን assign እናደርጋለን። Joint restraint fixed አድርገን apply ብለን okay ብለን modeling ኣችን በዚህ አይነት መልኩ frame modeling ኡን ጨረስን ማለት ነው። የሚቀጥለን ደግሞ የሚቀረን ምንድነው? የ first floor እና second floor ላይ ያለ slab ነው የሚቀረን ማለት ነው። እሱን slab ኡን እንዴት እንስላለን? ቀጥታ define ያደረግነው slab ስላለን quick draw ዋን ተጠቅመን በሙሉ አንድ ጊዜ መሳል እንችላለን ማለት ነው። እንደ መነሻችን S 140 ብለን የተነሳ ነው አለ። እሱን or በ window selection ሙሉ መሳል እንችላለን። በዚህ አይነት መልኩ እንደዚህ አድርገን ይህን ከመልፋት similar story አድርገን ይህን ብንሰራው ሁለቱንም በአንድ ጊዜ ይሰራልናል ማለት ነው። Or ሙሉንም እንደዚህ select አድርገን የሚያስፈልጉ part ኦችን በዚህ አይነት መልኩ ማጥፋት እንችላለን ማለት ነው። ከዚያ ይህን part ኡ ስራን ጨረስን። ከዚህ መቀጠል ደግሞ modeling ኣችን part የሚቀረን አንድ ምንድነው stair ነው። Stair ከ ground ወደ first floor እና ከ first floor ወደ second floor የሚሄድበት ሁለት flight ያለው stair አለን። Stair ኣችን የ width ኡ 1.5 የሆነ ነው። Height ኡ ደግሞ ለሁለት አካፍለን የምናገኘው ስለሆነ plane ኣችን በ elevation part አድርገን reference plane አስገብተን በ reference plane ኣችን መስራት እንችላለን ማለት ነው። ወደ elevation part እንመልሳለን። Stair ኣችን ያለው እንግዲህ እቺ part ላይ እና እቺ part ላይ ስለሆኑ ስራ መሳል አይጠበቅባቸውም። እዚህና እዚህ part ላይ ነው ያለን stair ኣችን። Stair ሙሉ ለሙሉ ከዚህ እስከዚህ part ያለው ሙሉ ይሸፍናል። ይህም ከዚህ እስከ ያለው part ሙሉ ስለሚሸፍን open down ሆኖ ይቀመጣል ማለት ነው። Stair ኣችን ሞዴል የምናደርገው እዚህ part ላይ እና እዚህ part ላይ ሁለት አይነት stair ስላለን ማለት ነው። ይህን ለማድረግ በ elevation አንድ ያለውን ነገር መጠቀም እንችላለን ማለት ነው። እዚህ ጋር በ elevation በአንድ በኩል ያለው elevate እንዲያሳየን፣ በአራት ካርድም ደግሞ ያኛው እንድንሰራ ስለሚጠቅመን በ elevation በአንድ በኩል ያለውን ማየት እንችላለን። ስለዚህ እንትን stair ኣችን ያለው የት ጋር ነው? እዚህ part ላይ ነው። አንድ stair እዚህ ጋር፣ አንድ stair እዚህ ጋር part ላይ ሞዴል ያስፈልገናል ማለት ነው። ይህን ለማድረግ draw ውስጥ እንገባና reference በ reference point መጠቀም እንችላለን። አለዛ reference plane ብናስገባ ደግሞ ይመረጣል። Add reference plane አንድ አድርገን ከታች ወደ ላይ ነው move ነው እንዲያርፍልን የፈለግነው እኛ መሀል ላይ ግማሽ story ግማሽ ላይ ስለሆነ የፈለግነው መነሻችን ስንት ነው? 3.25 ሲካፈል ለሁለት፣ 3.23 ሲካፈል ለሁለት ስለምናደርግ 1.615 አካባቢ ላይ እናገኘዋለን። ይሄን okay እንላለን። ይሄንን okay ብለን እዚህ ጋር ላይ reference plane ኣችን በዚህ አይነት መልኩ ያስቀምጥልናል ማለት ነው። በእርግጥ ይሄ ከ base ጋር ታች ስለወረደ እንደገና modify ብለን ከ base ጋር አስቦ ስለሆነ እየተነሳ ያለው እኛ እንደ መነሻችን base ላይ አድርገን ስለተነሳን ነው። ለዚያ ነው። ከዚህ part ላይ ምንድነው የምናደርገው? መጨመር ነው። አንዱን story ጨምርለት ከታች የወረደውን እዚህ ጋር 3 ብንጨምርለት ስንት ይሆናል ማለት ነው? ወደ 4 አካባቢ ደርሳል ማለት ነው። ስለዚህ 4.615 ላይ እንዲያርፍ ማድረግ እንችላለን። ስለዚህ እዚህኛው part ላይ ደረሰልን እንደዚህ መጠቀም እንችላለን። Or መነሻችን እዚህ ካደረግን በ1.625፣ አለበለዚያ የኛ basement story ያችን 3 ሜትር ስለሆነ ከ3 ሜትር አስቦ ስለሚነሳ ያንን ላይ 3 ሜትር ይደመርለት የዚህን ግማሽ እንዲያመጣ አድርገን plane ኣችን reference plane ኣችን እዚህ ተጠቅመን stair ኣችን መስራት እንጀምራለን ማለት ነው። በመቀጠል ከዚች ጋር ላይ beam construct ማድረግ ነው። ከ beam ኡ ወደ ውስጥ ነው stair ወይም landing ኣችን የተቀመጠው ማለት ነው። ይህን ለማሳየት ያክል አንድ ጊዜ ጠብቁኝ። እዚህ ጋር part ላይ ማለት landing ኣችን ምናምን እስከዚች part ያላቸው ነው። ከዚች ወደዚች ጋር በ1.5 ገባ ብላ 1.6 አካባቢ ገባ ብላ ትቀመጣለች። ሙሉውን ከዚህ ደግሞ flight ይሆናል ማለት ነው። ስለዚህ two flight ያለው ነው። At the middle part landing ያለው ወደ እዚህ ጋር 3.6 አካባቢ፣ ወደ 3.6 አካባቢ ወደዚህ ጋር part ይሄዳል። ከዚህኛው part ላይ ደግሞ የሙሉዋን የሚርቅ ስለሆነ ከዚች part ላይ 3.36 አካባቢ ሙሉ width አለው እስከዚህ ድረስ 3.6 3.36። መሀል አካባቢ ደግሞ ወደ 16 ሴንቲሜትር ያክል የመዟሪያ ቦታ አለች፣ ክፍተት ቦታ እዚች አካባቢ ላይ። ያ ማለት ይቺ መሀል ክፍቷ ማለት ነው። አንድ 16 ሴንቲሜትር አካባቢ ክፍተት አለቻት። ይችን ነገር አስበን stair ኣችን እንሰራለን ማለት ነው። ስለዚህ ሞዴል ስናደርግ stair ኣችን እናደርጋለን። ከዚህ ጋር ላይ just መጀመሪያ beam ኣችን construct እናድርገውና stair የራሱን የሆነ beam define ስላላደረግንለት define ብናደርግለት ይመረጣል። ለምን define section frame section አንዱ modify add new copy ብለን stair beam 300 በ200 የሆነ ማለት ነው። Stair 300 በ200 እዚች ጋር part ላይ እናስቀምጥ። Similar story ስላልነው በአንድ ጊዜ draw ያደርጋል። እዚህ ጋር ምን ስላልነው similar story ብለን ስላስቀመጥነው ነው one story ብለን እናስቀምጠውና ይህም ከዚህ ከአንድ ቦታ ላይ እየሰራን part ምን ማድረግ ስለምንችል በኋላ መልሰን ኮፒ ማድረግ ስለምንችል ማለት ነው። በመቀጠል ደግሞ elevation part ኣችንን በአራት ቁጥር አድርገን እዚች ላይ ሳይሆን እዚች part ላይ አንዲት stair አለችን ማለት ነው። አሁን እዚች part ላይ በአንድ ቁጥር መልሰን በአራት ቁጥር እዚህ part እዚህ ላይ ነው ያለን stair፣ እዚህኛው part ላይ ሳይሆን okay። በዚህ እንደዚህ ካደረግን በኋላ የመቀጣይ ስራችን ደግሞ የሚሆነው በአራት ወይም በአንድ ያላቸውን ወደ ውስጥ in the y axis ማለት ነው። እንግዲህ ከዚህ ጋር የሚሄደው በ y axis ያለውን part move ወይም ደግሞ ከ plane ወደ shell የመቀየር ስራ ነው። የምናደርገው ደግሞ እንዴት ነው?
Define ውስጥ ሳይሆን editing ውስጥ ገብተን edit frame፣ frame ን extrude ይቅርታ፣ extrude ውስጥ extrude joint to frame አለ። እንደገና ደግሞ extrude frame to shell አለ። እኛ frame to shell ን extrude እናደርጋለን ማለት ነው። ስለዚህ in the y axis ይህን ስንት እናደርጋለን? በ1.5 ሜትር extrude ሆኖ እንዲሄድልን number ኡ ስንት ነው? አንድ ብቻ እንዲሆንልን የፈለግነው እኛ። Delete original source ላይ አልንፈልገውም፣ beam ኡ እንዳለ እንዲቀመጥ እንፈልጋለን። ስለዚህ እኛ extrude ስናደርገው okay እየሰራን ያለው በዚች part ያለችውን ስለሆነ in the minus y ነው፣ minus 1.5 ሆኖ ነው መሰል ያለበት። ስለዚህ ይህን extract እናደርግና አይታይም። በኋላ ስና previous selection እንበለውና okay በዚህ ጋር በኋላ የምንመለከተው ይሆናል። በመቀጠል ደግሞ እዚህ ጋር part ላይ በ elevation አንድ ያለውን ስንመለከት ይህንን extrude በ in the y axis በስንት ነው የምናደርገው ማለት ነው? በ1.5 ሜትር positively in the y direction የተቀመጠ ስለሆነ extrude እንዲሆን እንፈልጋለን። ይኸው እዚህ ጋር ስናሳይ በዚህ በአንድም በኩል ያለውን ስንመለከተው ወደዛ extrude አድርጎ አስቀምጦልናል ማለት ነው። Landing ኣችን በዚህ አይነት መልኩ ማስቀመጥ እንችላለን። በዚህ part ያለውን በዚህ አይነት መልኩ እንመለከታለን። ከመቀጠል ደግሞ ይህን ወደ ፕላን እንመልሰውና ፕላን ብለን reference plane ኡ ላይ okay ብለን landing ኣችን መሳሉን እንመለከት። ይሄ landing ኡን ወደ ውጭ የገባውን delete እናደርገዋለን። ከዛ landing ኣችን ስረናል። ከ landing ኣችን በመነሳት reference point ን በማስቀመጥ የተቀሩት flight ኡን ደግሞ መስራት እንችላለን ማለት ነው። Draw ብለን draw dimension reference point፣ ከ reference point ኣችን in the x axis እና in the y axis እያንዳንዳቸውን አስቀምጠን መጀመሪያ point ኦችን እናስቀምጣለን። ከዚህ ወደዚህ ጋር ስንት አለ? በሚሊሜትር ስለሆነ 1.5 ሜትር ወይም ደግሞ 1500 in the x ይቀመጣል እዚች ጋር part ላይ ማለት ነው። Normally እዚች end ዷ part ላይ ስለምፈልጋት እኛ end ዷን part ላይ click አድርገን in the y ደግሞ በተመሳሳይ መልኩ 1500 click ስናደርግ እዚህ ጋር part ላይ ያስቀምጥልናል። In the x axis negative ስናደርገው ወደዚህኛው part ላይ ደግሞ በዚህ አይነት መልኩ የመላክት ያስቀምጥልናል። Okay, control Z እንመልሰውና ይቺ in the y የምትሄደውን ምን ማድረግ አለብን? ዜሮ ማድረግ ይጠበቅብናል ማለት ነው። ለምን እዚች ጋር point ላይ ምልክት እንዲሰጠን ብቻ ስለሆነ የፈለግነው እኛ። Okay, control Z ብለን negative ሳይሆን positive። Okay, እነዚህን reference point ተጠቅመን ምን ማድረጋችን እንችላለን ማለት ነው። ቀጥታ draw ማድረግ እንችላለን ማለት ነው። ይሄ ያለው reference plane ላይ ስለሆነ አንድ ወደ ታች ወርደን መነሻችን ከወዴት ነው የሚለውን stair ኣችን ስንመለከት አንድ እዚህ ጋር ላይ ስናይ መነሻችን ከዚህ ጋር እነሳለን፣ ወደዚህ ጋር ቀጥታ እናልፋለን ማለት ነው። ከዚህ ጋር ተነስቶ እንደዚህ ጋር በዚህ ጋር part ነው የምንሄደው። ከወደዚህ እንደገባ በዚህ ቀጥታ ይመጣል። ከዚህ ተነስቶ እዚህኛው ላይ slab ኧ ላይ ጋር ይገናኛል ማለት ነው። ይህም በተመሳሳይ መልኩ በዚህ እንዴት አድርጎ access የሚያደርገው እንዴት ነው? በዚህ አይነት መልኩ ነው ማለት ነው። እኛም ከዚህ ጋር ስናስቀምጥ እንዴት ነው access የሚያደርገው ማለት ነው። ወደ ground ኡ እንውረድና በዚህ ጋር መጥቶ እንደዚህ access አድርገው ስለሆነ የሚመለሱት መነሻችን እዚህ ጋር ካደረግን beam ኣችን መሳል እንጀምርና ማለት slab ኣችን መሳል እንጀምርና point ይችን slab type ነው ተጠቅመን የምንሰራው። Stair ብለን በ stair slab በ stair ኣችንን ተጠቅመን define ያደረግነው የራሱ የ stair ኡ ስላለ በዚህ ጋር መነሻችን point ከ ground ላይ ከተነሳን እዚህ ጋር አድርገን ወደ ላይ ለመውጣት plane ኡ ላይ እናደርገዋለን። Landing ኡ ላይ ስለሆነ እየሰራን ያለ ነው። ወደ ላይ አድርገን ከዚህ ጋር point እና ከዚህ ጋር point ካስነካን በኋላ ተመልሰን ground ላይ ወርደን ወደ ታች እንጨርሳለን። አንዱን flight ሰርተን ጨረስን ማለት ነው። እዚህ ጋር ላይ እንደምንመለከተውም ያሳየናል። እዚህ ጋር አንዱን landing ከ ground ተነስቶ እስከ landing ኡ ድረስ ያለውን part በዚህ አይነት መልኩ ከሰራን በኋላ ቀጣይ ደግሞ የሚሆነው ምንድነው? ከ landing ኡ ተነስተን ወደ ላይ የሚዘልቀውን ወይም ደግሞ ወደ first floor የሚዘልቀውን ማስቀመጥ ነው የሚሆነው ማለት ነው። ከዚህ ጋር ተነስቶ ማለት ነው። እዚህ ጋር ተነስቶ የሚሄደው ደግሞ መነሻችን እዚህ ጋር part ላይ ነው የምናደርገው። እዚህ ሁለቱም point click ካደረግን በኋላ ወደ ላይ እንዘልቃለን። ወደ ላይ ዘልቀን first floor ላይ ያለችውን ሁለቱንም point ኦች በተከታታይ continuously click ካደረግን በኋላ down ወርደን landing ኡ ላይ ያለውን click ስናደርግ second flight ኣችን ያለውን part ደግሞ በዚህ አይነት መልኩ ሞዴል አድርገን ጨረስን ማለት ነው። እዚሁ ላይ plane ላይ እንዳለና ይሄኛውንም በአንድ በእርግጥ reference point ስላላስገባንለት በእጅ ስለማይለን modeling part ስለሆነ ይሄኛውን ስንደግሞ ደግሞ የተወሰነ ግልጽ ይሆንላቸዋል ማለት ነው። የምንቀጥለው ምንድነው? Reference point ኣችን ይህ ስላላስገባንለት 1500 ከዚህ ጋር part in the x axis 1500 ስላስገባን click click negative 1500። ዝናብ እየጣለ ስለሆነ ነው እንግዲህ የሚረብሽ ድምጽ ካለው ምንም ማድረግ አይቻልም። በዚህ አይነት መልኩ ሞዴል ካደረግን በኋላ ጮክ ለማለት እንሞክራለን። እንግዲህ ከ ground ጋር ተነስተን access የሚያደርገው ከዚህ ወደዚህ part ስለሆነ መነሻችን እዚህ ጋር እናደርገውና ከምንፈልገው እንደሚመቸን አድርገን ሞዴል ማድረግ እንችላለን ማለት ነው። ይህን part click አድርገን በዚህ አይነት መልኩ upward በተለያየ mechanism መስራት እንችላለን። እኔ የምጠቀምበትን mechanism ነው እያሳያችሁ ያለው። Okay፣ በጣም ይቅርታ አንድ ጊዜ draw reference point 1500 negative 1500። ከዚህ መቀጠል save እያደረግን ስራችን ስራው ጋር ገብተን stair ኣችን joint ቷ ማግኘት ይጠበቅብናል። 1.5። Oh my God, ለምን ወደ ላይ መውጣት ነበረብኝ። እዚህ ጋር part ላይ ወደ ታች ወርጄ ነው ይሄን ማስራት የሚጠበቅብኝ ማለት ነው። Okay፣ ስር ያለውን ከላይ ያለውን part ነው አስቀድመን የሰራነው። Okay፣ በመቀጠል ደግሞ ከየት ያለውን ከ landing ተነስታ ወደ ላይ የሚዘልቀውን እዛኛው ጋር ተመሳሳይ ስለሆነ መስራት እንችላለን። ጊዜ ላለማጥፋት ያክል ነው። በዚህ አይነት መልኩ stair ኣችን ሞዴል አድርገን ጨረስን ማለት ነው። Stair ኣችን በዚህ መልኩ ሞዴል አድርገን ከጨረስን በኋላ ከዚህ ጋር የሰራናቸውን stair ኦች ምን ማድረግ ነው? ወደ ላይ replicate አድርገን በአንድ story ላይ ያሉትን ወደ ላይ story እንዲዘልቁ ማድረግ ማለት ነው። እስከ beam የሚሆኑ ድረስ። ሌላ feature እንዳይመረጥ slab ኡን ብቻ ነው የምንመርጠው። እንደ አጋጣሚ ተደርቦ የተሰራ አለ። ይህንን check ማድረግ ይጠበቅብናል ማጥፋት ስለምንችል በኋላ። ይሄ እንደዚህ ካደረግን በኋላ ምንድን የምናደርገው define edit ውስጥ replicate ወዴት ነው? በ story second floor ላይ replicate እንዲሆን አድርገን okay ስንል ሁለተኛ እዚህ ጋር part ላይ እንደዚህ አድርገን እንመጣና ይህችን part select አድርገን እንወሰዳት beam ኧንም እዚህ ጋር እንዲዘልቅልን ስለፈለግን ማለት ነው። ከዚህ በመቀጠል በዚህ እዚህ ጋር beam ኡ አብሮ ስለዘለቀ በዚህ አይነት መልኩ modeling ኣችን በዚህ እናጠቃላለን ማለት ነው። አንዱ window ብቻ አድርገን ለማየት ብንፈልግ 3D ነው። እዚህ ጋር modeling ኣችን ይህንን ይመስላል ማለት ነው። ይህንን render view መመልከት ከፈለግን በ render view ም ስንመለከት የሰራነው modeling ኣችን በዚህ አይነት መልኩ ነው። Stair ኣችንም ይህንን ይመስላል ማለት ነው። Okay፣ tutorial ኣችን በዚህ እናጠናቅቃለን። ከልብ ስላዳመጣችሁ አመሰግናለሁ።